መጨረሻ ዲሲ ሆናችሁ ለረጅም ጊዜ ስትታገሉ የነበራችሁ፣ ኢትዮጵያ ነጻ ትሁን፣ ኢትዮጵያ አንድ ትሁን፣ ዲሞክራሲ ይምጣ ስትሉ የነበራችሁ ወንድምና እህቶች ጩኸታችሁ እንዲሁ በከንቱ አልቀረም። ኢትዮጵያ ወደ ዲሞክራሲ፣ ኢትዮጵያ ወደ ልማት፣ ኢትዮጵያ ወደ ሰላም እየተሸጋገረች ነው። ከማንም በላይ ደስ ሊላችሁ ይገባል። ነገር ግን ትላንት እናንተ ተቀይማችሁ፣ አኩርፋችሁ ወይም ተገፍታችሁ እንደወጣችሁት ዛሬ የሚገፋ የሚያኮርፍ ኢትዮጵያዊ ደግሞ መኖር የለበትም። ቢያጠፋ እንኳን ቢበድል እንኳን እዛው የምንኮረኩም፣ እዛው የምናስተምር፣ እዛው የምንገስጽ እንጂ ገፍተን የባህል እሳት የምናደርገው ኢትዮጵያዊ እንዳይኖር በልምድ ካገኛችሁት ቁስል የተነሳ የማከም፣ የማስታረቅ፣ የመደመሩን ስራ ለእናንተ ተዋለሁ። አመሰግናለሁ።
ታማኝ ነገር ስብሰባ ላይ መገኘት አለበት። ያ ታማኝ መገኘት አለበት።
ታማኝ፣ ሲሳይ አጌና፣ አበበ በለው፣ ብርሃኑ ነጋ፣ አንዳርጋቸው ጽጌ ሁላችሁም ተጋብዛችኋል።
ጠቅላይ ሚኒስትራችንን እናመሰግናለን። ወደ መቀመጫችሁ ተመለሱ።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ከወንበራችሁ አትነሱና እንዳይረባበሽ እኔ በየወንበራችሁ እየመጣሁ ሰላም እንዳትነሱ።
አቤት፣ ቁጭ በሉ፣ ቁጭ በሉ። በርከት በል፣ በርከት በል።
አደራ በየወንበራችሁ ተቀመጡ። አደራ በየወንበራችሁ።
እዛው በእናታችሁ እዛው ቁጭ በሉ። ሄሎ።
ቆይ ተራ ይደርሰናል። ቲና
እመጣለሁ በየቦታው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በዋሽንግተን ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይት ያደርጋሉ። የጠቅላይ ሚኒስትሩ የአሜሪካ ጉዞ ዲያስፖራ ኢትዮጵያውያኑ በሀገሪቱ እየተስተዋለ ላለው ሁለንተናዊ ለውጥና የዲሞክራሲ ግንባታ ውስጥ አሻራቸውን እንዲያስቀምጡም ያለመ ነው። ስዩም ጌቱ ተጨማሪ አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሰሜን አሜሪካ ጉዞ በማድረግ በዛ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ጋር ውይይት እንደሚያደርጉ እቅድ ከተያዘበት ዕለት ጀምሮ ሲንቀሳቀሱ የነበሩት የአዲስ አበባና የዋሽንግተን የጠቅላይ ሚኒስትሩ የአሜሪካ ጉዞ ኮሚቴዎች ደፋ ቀና ሲሉ ቆይተዋል። ቀኑም ደርሶ ጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካ መዲና ዋሽንግተን ዲሲ ዳላስ አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ካሳ ተክለ ብርሃንና በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደማቅ አቀባበል ነው ያደረጉላቸው። ካሁን ቀደም መንግስት ላይ ተቃውሞ ሲያሰሙ የነበሩት የኢትዮጵያውያን ዲያስፖራዎቹ በኢትዮጵያ ብሎም በመላው ዓለም በሚኖሩ ኢትዮጵያውያን እየተገነባ በመጣው የጋራ መግባባት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ የተቀበሉ የደስታ ፊቶች ስለ ለውጡ ይሁንታ ከፍ አድርጎ የሚሰብከው ኃይል አለው።
ጠቅላይ ሚኒስትሩ በአሜሪካ የሚኖራቸው የ5 ቀናት ቆይታቸው ኢትዮጵያውያኑ የሚበራከቱባቸው የአሜሪካ ግዛቶች በሎስ አንጀለስ፣ በዋሽንግተንና ሚኔሶታ በሚኖራቸው ቆይታ ከኢትዮጵያውያኑ ውይይት ያደርጋሉ ተብሎ ይጠበቃል። ዋሽንግተን ከሚገኘው በአሜሪካ የኢትዮጵያ ኤምባሲ የተገኘው መረጃ እንደሚያመላክተው ውይይት የሚደረግባቸው ግዛቶቹ ለዲያስፖራ ኢትዮጵያውያኑ አማካኝ ስፍራ ይሆናሉ ተብሎ የታሰቡ ስፍራዎች ናቸው። ፕሮግራሙ የተዘጋጀው በሰሜን አሜሪካ ይሁን እንጂ በመላው ዓለም የሚኖሩ ኢትዮጵያውያኑ ይሳተፉበታልም ተብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና አሜሪካ የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ወደ አንድነት ለማምጣት አስቀድሞ ሲታትሩ ነበርና በመጀመሪያ ቀን የዋሽንግተን መዳረሻቸው የሃይማኖት አባቶቹ ጋር ቆይታ አድርጎ ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ገና ዋሽንግተን እንደደረሱ የሰሙትን አስከፊ ዜና የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ የኢንጂነር ስመኘው በቀለን ዜና እረፍት ሲሰሙ የተሰማቸውን ጥልቅ ሐዘንና መልእክታቸውን በጠቅላይ ሚኒስትር ጽሕፈት ቤት ኃላፊው አቶ ፍጹም አረጋ በኩል ለኢትዮጵያውያኑ ሁሉ አስተላለፉ። ጠቅላይ ሚኒስትሩ ዛሬ በዲሲ በሚኖራቸው ቆይታ በዋሽንግተንና አካባቢዋ ከሚኖሩ ኢትዮጵያውያኑ ጋር እንደሚመክሩ እየተጠበቀ ይገኛል። የአሁኑ የጠቅላይ ሚኒስትር ዶክተር አብይ ማለትም ከሐምሌ 19 እስከ 24 በአሜሪካ የሚኖራቸው ቆይታ የኢትዮጵያ መንግስትና የአሜሪካ መንግስት ግንኙነት መሰረት ያደረገ ሳይሆን በአሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተገናኝተው መወያየት አብይ ዓላማው መሆኑን የኢፌዴሪ የውጭ ጉዳይ ሚኒስትር አስቀድሞ ማሳወቁ ይታወሳል። ግድቡን እናፍርስ ድልድዩንም እንገንባ በሚል መሪ ቃል የሚደረገው ይህ ጉዞና ጉብኝት በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው እየተካሄደ ላለው ሁለንተናዊ ለውጥ አካል ሆነው ለሀገሪቱ ልማትና እድገት አስተዋጽኦ እንዲያደርጉ ያስቀመጠ ዓላማ ነው። ኢትዮጵያውያኑና ትውልደ ኢትዮጵያውያኑ በሀገሪቱ የዲሞክራሲ ግንባታ ሂደት ውስጥ መሳተፍ ሌላው የጠቅላይ ሚኒስትር ዶክተር አብይ የአሜሪካ ቆይታ ዓላማ ነው። ጠቅላይ ሚኒስትሩ በሚያደርጓቸው ህዝባዊ ጉባኤው የፖለቲካ አመለካከት፣ ሃይማኖትና ብሔርን ሳይጠቅስ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሳተፉበትም ይሆናል ነው የተባለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ መካከል ተፈጥሮ የቆየው ችግር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እልባት ማግኘቱ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንደተናገሩትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ለኢትዮጵያ ብቻ ሳይሆን ለቀጠናውም ትልቅ ብስራት መሆኑን ተናግረዋል። ተሾም ኃይሉ።
በሀገር ውስጥና ከሀገር ውጭ ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ መካከል ተከስቶ የቆየው ችግር ለባለፉት 26 ዓመታት የዘለቀ ሲሆን ይህን ችግር ለመፍታትም የተለያዩ ጥረቶች ተደርገው ሳይሳካ መቆየቱ ይታወቃል። የሁለቱን ሲኖዶሶች ችግር ለመፍታት ባለፉት 3 ዓመታት በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ያላሰለሰ ጥረት በመከናወኑ የሁለቱ ሲኖዶሶች እርቅ እውን ሆኖ በአንድ ሲኖዶስ እንዲተዳደሩ ከስምምነት ተደርሷል።
ከሁለቱም ሲኖዶስ የተወከሉ አባቶች ጉዳዩን በጥልቀት ተነጋግረውበታል። ከዚህም በመነሳት ካለፈው በመማር የሚመጣውንም ዘመን አሻግሮ በማየት ለተተኪው ትውልድም ዳግም መለያየትና ችግር የማይፈጠርበትን መሰረታዊ ስራ ሰርቶ ማለፍ ግዴታ መሆኑን በማመን የሚከተሉትን የጋራ አቋም መግለጫዎች አውጥቷል። ብፁዕ ወቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት ሀገር ኢትዮጵያ እንዲመለሱ እንዲገቡ፣ ብፁዕ ወቅዱስ አቡነ ማትያስ የአስተዳደር ስራውን በመስራት ቅድስት ቤተ ክርስቲያንን እንዲመሩ፣ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ፣ የአገር ቤትና የውጭ አገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያን እና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብቻ እንዲሆን የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንደተናገሩትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ለኢትዮጵያ ብቻ ሳይሆን ለአፍሪካ በተለይም ለምስራቅ አፍሪካ ትልቅ ብስራት ነው።
በጣም ደስ ብሎኛል። እንኳን ደስ አላችሁ። የኦርቶዶክስ ቤተክርስቲያን ልዩ ትኩረት ተሰጥቶ ንግግሩ፣ ውይይቱ፣ እርቁ፣ ሰላሙ እንዲመጣ ያስፈለገበት ዋናው ምክንያት ኦርቶዶክስ ሀገር ስለሆነች ነው። የእሷ አንድነት ለኢትዮጵያ ብቻ ሳይሆን ለአፍሪካ በተለይም ለምስራቅ አፍሪካ ትልቅ ብስራት፣ ትልቅ ዜና እንደሆነ ይሰማኛል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አክለውም ይህ የሰላም ብስራት ከቤተ ክርስቲያን አልፎ ለመላው የሀገራችን ሕዝብ እንዲደርስ በሚሊኒየም አዳራሽ ትልቅ ጉባኤ እንደሚካሄድም ጠቁመዋል።
ይህ የሰላም ብስራት ከቤተ ክርስቲያን አልፎ ለመላ ሕዝባችን እንዲደርስ የመጀመሪያው ጉባኤ በዋሽንግተን በሰው ሀገር የሆነ ቢሆንም በሀገራችን በሚሊኒየም አዳራሽ በሚካሄደው ትልቁና መክፈቻው ጉባኤ ላይ ሁላችንም በጋራ ተገኝተን የዚህችን ቤተ ክርስቲያን እርቅ፣ ሰላም፣ አንድነትና ከራሱ አልፋ ኢትዮጵያን እንደምታስታርቅ በይፋ የሚበሰርበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።
የሃይማኖት አባቶች በሰጡት አስተያየትም ለረጅም ዓመታት ሲመኙት የቆየው ነገር መፍትሄ በማግኘቱ ከፍተኛ ደስታ እንደተሰማቸው ገልጸዋል። ስምምነቱ የሃይማኖት አባቶች ሌሎች ችግሮችን ለመፍታት ተቀራርበው እንዲሰሩ ያስችላልም ተብሏል።